ላይ የተመሰረተ ከውል ውጭ ኃላፊነት የሚባለው አንድ ሰው በሌላ ሰው ሕይወት ወይንም ደግሞ በሌላ ሰው አካል ወይንም ደግሞ ንብረት ላይ ጉዳት ያደረሰ ከሆነ ላደረሰው ጉዳት ኃላፊነትን የሚወስድበት የህግ አሰራር ጥፋት ላይ የተመሰረተ ኃላፊነት ሊባል ይችላል ማለት ነው። ሰዎች በህገ መንግስቱም ይሁን በሌሎች ህጎች የተደነገጉ መብቶች አላቸው። እነዚህ መብቶች የአካል ደህንነት ሊሆን ይችላል፣ በህይወት የመኖር ሊሆን ይችላል፣ ወይም ደግሞ ንብረት የማፍራት መብት ሊሆን ይችላል እና እነዚህ መብቶች በህግ ጥበቃ የተደረገላቸው ስለሆነ እነዚህ መብቶች የተላለፉ ሰዎች፣ ጉዳት ያደረሱ ሰዎች፣ ጉዳት ለደረሰባቸው ሰዎች ተመጣጣኝ ካሳ የሚከፍሉበትና ለዚህ ላደረሱት ጉዳት ኃላፊነትን የሚወስዱበት ነው ማለት ነው። የሚንቀሳቀሱ የሚሆኑ የማይንቀሳቀሱ ንብረቶቻችንን ሌሎች ሰዎች በሚወስዱበት ጊዜ የወሰዱትን ንብረት እንዲመልሱ ወይም ደግሞ የጎዱብንን ንብረት እንዲተኩልን በህግ ከሰን የመጠየቅና እነዛን ሰዎች ኃላፊ የማድረግ ሙሉ መብት እንዳለን መገንዘብ እንችላለን ማለት ነው። ሁለተኛው ጥፋት ሳይኖር ኃላፊነት ነው። ጥፋት ሳይኖር ኃላፊነት የሚባለው እኛ በቀጥታ ምንም ጉዳት ሳናደርስ ነገር ግን የኛ ንብረት በሌሎች ሰዎች ንብረት ላይ ወይም ደግሞ በሌሎች ሰዎች ህይወት ወይም ደግሞ አካል ላይ ጉዳት አድርሶ ከተገኘ ለዚህም ኃላፊነት የምንወስድበት የህግ አግባብ ጥፋት ሳይኖር ኃላፊነት ሊባል ይችላል ማለት ነው። በመሆኑም እንግዲህ የኛ የሚንቀሳቀሱ ንብረቶች የሚሆኑ ይችላሉ፣ የማይንቀሳቀሱ ንብረቶች በሌላ ሰው ንብረት ላይ ወይም ደግሞ በሌላ ሰው አካል ላይ ጉዳት ያደረሱ ከሆነ ይህ የእኛ ንብረት ላደረሰው ጉዳት ለሌሎች ሰዎች ኃላፊነትን እንወስዳለን ማለት ነው። የእኛ ንብረት የሌላን ሰው ንብረት የጎዳ ከሆነ ጉዳት የደረሰበት ሰው እኛን ጠይቆ ካሳ ሊያገኝ ወይም ደግሞ ተመጣጣኝ ክፍያ እንዲያገኝ ህጉ ያስገድደናል ማለት ነው። ለምሳሌ በራሳችን ግቢ ውስጥ ያሳደግነው እንጨት አድጎ ቅርንጫፉ በሌሎች ሰዎች ግቢ ላይ ወድቆ ጉዳት ካደረሰ የኛ ንብረት እስከሆነ ድረስ እንግዲህ ጉዳት የደረሰበት ሰው በህግ ጠይቆን ካሳ ሊያስከፍለን ይችላል ማለት ነው። በተመሳሳይ መልኩ ተሽከርካሪም ሊሆን ይችላል። ብዙ ጊዜ በሰው አካልና በሰው ህይወት ላይ ወይም ደግሞ ንብረት ላይ ጉዳት በሚያደርስበት ጊዜ የኛ ንብረት እስከሆነ ድረስ የሌላን ሰው የጎዳ እስከሆነ ድረስ እንግዲህ በህጉ እኛ ልንጠየቅ እንችላለን። ለንብረታችን ኃላፊ ስለሆንን ጉዳት የደረሰበት ሰው በህጉ ጠይቆን ለጉዳቱ ካሳ ሊከፈልለት ይችላል ማለት ነው። በተመሳሳይ መልኩ እንግዲህ የራሳችን ህንፃ የሆነ አጋጣሚ ተደርምሶ ወይም ደግሞ ወድቆ የሌሎች ሰዎች ንብረት ላይ የጎዳ ከሆነ ጉዳት የደረሰበት ሰው እንግዲህ እኛን ሊጠይቀን ይችላል። ለሶስተኛ ወገን ኃላፊ መሆን ነው። ይህ ማለት እንግዲህ ሌሎች ሰዎች ለፈጸሙት ድርጊትና ላደረሱት ጉዳት እኛ ኃላፊ የምንሆንበት የህግ አሰራር ነው ማለት ነው። ወላጆች ለልጆቻቸው ኃላፊ ናቸው። በመሆኑም ልጆቻችን በሌላ ሰው ንብረት ላይ ጉዳት ያደረሱ ከሆነ እኛ ልጆቻችን ላደረሱት ጉዳት በእነሱ ፋንታ ኃላፊ እንሆንና ጉዳት ለደረሰበት ሰው ተመጣጣኝ ካሳ እንድንከፍል ህጉ ያስገድደናል ማለት ነው። መንግስት ሰራተኞች ስራቸውን በሚሰሩበት ወቅት በሌላው ሰው ንብረት በሌላው ሰው አካል ላይ ጉዳት ያደረሱ ከሆነ ቀጣሪዎች ለነዚህ ሰራተኞቻቸው ኃላፊ የሚሆኑበት የህግ አግባብ እንግዲህ ለሶስተኛ ወገን ኃላፊ መሆን በሚባል ውስጥ ሊጠቃለል ይችላል። ነገር ግን ሰራተኞቹ ሙሉ ኃላፊነት በራሳቸው ወስዶ የሚሰሩ ከሆነ ምናልባት አሰሪያቸው ወይም ደግሞ መንግስት ሳይሆን ራሳቸው ኃላፊነቱን ወስዶ የሚሰሩ ሰዎች ናቸው ለዚህ ኃላፊ የሚሆኑት ማለት ነው።
ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። ሌላ ጊዜ በሌላ የህግ ጉዳይ ተመልሼ እመጣለሁ። ይሄን channel subscribe ካላረጋችሁ ተመሳሳይ ጉዳዮች ላይ ቪዲዮ በማዘጋጅበት ጊዜ እንዳያመልጣችሁ notification bell ኡንም ተጫኑ። ለሌሎች ሰዎች ደግሞ ይጠቅማል ብላችሁ የምታስቡ ከሆነ share አድርጉ። በተጨማሪም ደግሞ like ማድረጋችሁን እንዳትረሱ። ህግን አለማወቅ ከተጠያቂነት አያድንም። መብታችንን እንጠይቅ፣ ግዴታችንን እንወጣ። ቸር ያገናኘን። ሰላም።